ለሌይላ ኑርሰቦ የተሰበሰበው 60 ሚሊዮን ብር የት ደረሰ? ሌይላ ኑርሰቦ ምን ላይ ናት? ቤተሰቦቿስ ለምን ጠፉ? ስለ ሌይላ ጥያቄ ስትጠየቁ ለምንድን ነው የማትመልሱት እያላችሁ በጣም ብዙ ሰዎች መልእክት ታደርሱኛላችሁ። እኔም ዝምታዬን መርጬ ነበር። ካሁን በኋላ ግን ሳይደፈርስ አይጠራም። እናንተ ማወቅ ስላለባችሁ፣ ሁሉም ነገር የሚሰራው ሴራ እናንተ ማወቅ ስላለባችሁ ዛሬ ሁሉም ነገር ይፍረጠረጣል። ይሄን ቪዲዮ ሰው ጋር እንዲደርስ ሁላችሁም like እያረጋችሁ እስከ መጨረሻው አድምጡት። السلام عليكم ورحمة الله وبركاته። ውድና የተከበራችሁ በመላው ዓለም የምትገኙ የፋሲካ ቲዩብ ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት ቦታ ሰላም፣ ጤና፣ ደስታ፣ ፍቅር አብዝቼ ለእናንተ ተመኝቻለሁ። እንግዲህ በዚህ ሳምንት ስለ ሌይላ ኑርሰቦ በጣም ብዙ ሰዎች እየጠየቃችሁኝ ነው። ቤተሰቦቿ 60 ሚሊዮን ያስፈልጋቸዋል ብለው ወጥተው አልቅሰው ብሩ ከሰበሰቡ በኋላ እነሱም ድምጻቸው ጠፋ። ስለ ሌይላ መልስ የሚሰጠን አጥተናል። እኛ የአረብ ሽንት ቤት አጥበን፣ የአረብ መኪና አጥበን ከምንበላው ከልጆቻችን ቀንሰን ለሌይላ ኑርሰቦ ረድተናል። ስለ ሌይላ ኑርሰቦ መልስ የሚሰጠን አጥተናል። እባክሽ ብራችን የሰበሰብሽው አንቺ ነሽ፣ ይዘሽ ቤተሰቦቿን ይዘሽብን የመጣሽው አንቺ ነሽ፣ መልስ እንፈልጋለን ካንቺ ብላችሁኛል። እኔ ስለ ሌይላ ኑርሰቦ ላልናገር ከዚህ በፊት ቃል ገብቻለሁ። ቃል የገባሁትም ምንድን ነው? እስካሁን አልናገርም ብዬ ይዤው ነበረ። ካሁን በኋላ ግን ሁላችንም መጠየቅ ስላለብኝ እናገራለሁ። የሚደረገው ሴራ፣ የሚሴራው ሴራ እናንተም የኢትዮጵያም ሕዝብ ማወቅ ስላለበት እኔ መናገር እፈልጋለሁኝ። ከዚህ በፊት ሌይላ የት ደረሰች፣ የሌይላ ገንዘብ የት ደረሰ ብዬ በዋትሳፕ ግሩፖች የተለያዩ ግለሰቦችን አናግር ነበረና በዛን ሰዓት በሚገርማችሁ ነገር አንቺ ምን አገባሽ፣ ምን ይመለከትሻል፣ ነገር የምትቆሰቁሽው አንቺ ነሽ ብለው በጣም ብዙ ሰዎች እስከ ዛቻ ድረስ አድርሰውኛል። የሰዎቹ ስም ደግሞ አንድ ባንዳቸውን እዚህ ላይ አስፈላጊ ከሆነ ስም ስማቸውን እጠቅሳለሁ ማለት ነው። ወደ ዋና ጉዳይ ከመግባቴ በፊት እኔ ስለ ሌይላ ኑርሰቦ መች ተስፋ እንደቆረጥኩ ልንገራችሁ። የሆነ ጊዜ የሟች ቤተሰቦች ጋር ሽምግልና ሄደው ኮሚቴዎች የሟች ቤት 1 ደቂቃ ነው 2 ደቂቃ እንትን ቪዲዮ ለቀውልን ነበረ። የተናገሩት ምን እንደሆነ ሳናይ ቪዲዮ ብቻ አይተን ነበረ። የሟች ቤተሰቦች የተናገሩትን record አጥፍተው የራሳቸውን record እንዲህ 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 ብለው ነው ብለው በራሳቸው ትርጓሜ ለህዝቡ የሆነ አጭር ቪዲዮ አድርሰው ነበር። እኔ የዛኔ ነው ተስፋ የቆረጥኩት በሌይላ ላይ። ምክንያቱም የሟች ቤተሰቦች ምን ይበሉ ምን፣ እኛ የሰማነውም ያየነውም ነገር የለም። ከዛ በኋላ ጊዜ ጀምሮ እኔ ስለ ሌይላ መናገር ትቻለሁ። መናገር የተውኩበት ምክንያት በቃ ሁኔታው ስላላማረኝ፣ ዝርክርክ ያለ ነገር ስለሆነ፣ በቃ ይሄ ይሄ ነው ብዬ ብናገር አሁን እኔ የሚፈጠረውን ነገር አውቃለሁ። ስለዚህ እሱን ከመናገሬ ወደ ኋላ ላስቆየውና በሌይላ ላይ አዎ አሻጥር እየተሰራ ነው። የሌይላ ቤተሰቦችም አሁን ላይ ድምጻቸው ጠፍተዋል። ምንም አይነት መረጃ እንዳይሰጡ ታግተዋል። Even እንኳን ስልክ ሲደወልላቸው ስልክ አያነሱም። በቃ ስልክ አታንሱ፣ ምንም አይነት መረጃ ለማንም እንዳትሰጡ ተብለዋል። ገባችሁ? ምንም አይነት መረጃ እንዳይሰጡ ተነግረዋል እነሱ ማለት ነው። በሌይላ ቤተሰቦች ላይ እንዳትፈርዱ። የሌይላ ቤተሰቦች በነገራችን ላይ ምንም ያውቁት ነገር የለም። ልክ እንደናንተ ሌይላ ምን ደረጃ ላይ እንዳለች እነሱ ሁላ አያውቁም ጓደኞቼ። ግን ደግሞ ሚዲያ ላይ ወጥተው እንዳይናገሩ ብዙ የሚበላሽባቸው ነገር አለ፣ ብዙ የሚፈሩት ነገር አለ። በቃ ይሄ ይሄ ነው ብዬ እኔ መናገር አልፈልግም። አሁንም ነገም ዛሬም ፍትህ ለሌይላ፣ ፍትህ ለ60 ሚሊዮናችን። ሌይላ የኢትዮጵያ ልጅ ናት። ሌይላ የህዝብ ልጅ ናት። አሁንም እየወጡ መልስ እንዲሰጡን እንፈልጋለን። በተለይ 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 የሌይላ ኃላፊ ሆኖ የሚሰራው ሰውዬ፣ ስምህን አልጠቅስም፣ እየወጣህ መልስ ስጠን፣ ምን ደረጃ ላይ እንደደረሰች፣ ብሩ በአካውንታቸው እስኪገባ ድረስ፣ ብሩ ሳውዲ አረቢያ እስኪላክ ድረስ የነበረው ትንቅንቅ፣ የነበረው ጦርነት እኔ ነኝ የማውቀው ጓደኞቼ። ብሩ ከገባ በኋላ ግን፣ ብሩ ወደ ሳውዲ ከተላከ በኋላ ግን ምንም መልስ የለም። ቀጠሮ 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 ቀጠሮ። ከ2 ወር በኋላ ሀገር ትገባለች። ጊዜዋ እየደረሰ ነው። 40 ቀን ቀራት፣ 20 ቀን ቀራት፣ 10 ቀን ቀራት፣ ብር አልሞላም ብለው ሰው እንቅልፍ አሳጥተው እንባ በእንባ ሲያረጉት ካረጉት በኋላ ብሩ ከተላከ ብሩ ከተሰበሰበ በኋላ ግን ምንም አይነት ምንም አይነት ምንም አይነት መልስ የለም። እሷም ኢማራት ተላከ ሳውዲ ተላከ በይ የተባለችውን ትበል እንጂ እሷ ራሱ መች እንደምትወጣ አታውቅም። ጓደኞቼ፣ ሌይላ በጣም ተረስታለች። ቤተሰቦቿ ከተናገሩ በዙሪያ ገደል ነው የሆነባቸው። ከተናገሩም ነገሮች ስለሚበላሽባቸው ዝምታን መርጠዋል። ሁሉም ነገር ለአላህ ትተው ማለት ነው። 13 ዓመት ማለት በጣም ከባድ ነው። የዛሬ ዓመት 11 ዓመት ሆናት ነው የተባለው። 12ኛዋን ጨርሳ ወደ 13ኛ ዓመቷ እየገባች ነው። 13 ዓመት በቀንና ሌሊት ስታበዙት 26 ዓመት ማለት ነው። 26 ዓመት በእስር በጣም ከባድ ነው ጓደኞቼ። ሌይላ ሴት ናት፣ መውለድ አለባት፣ ልጅ ማየት አለባት። ከዚህ በኋላ የሚቀራት እድሜ በጣም ጥቂት ነው። እባካችሁ ለእሷ ስትሉ፣ ለቤተሰቦቿ ለአባት ለእናቷን ብቻ ሳይሆን ለራሷ ስትሉ፣ ለህይወቷ ስትሉ፣ ለሳይኳ ስትሉ እባካችሁ ያለችበትን ነገር አሳውቁ ለህዝቡ። እሷንም ሄዳችሁ ጠይቋት፣ ያለው ነገር ተከታተሉ። በጣም ብዙ ሰዎች እኔ ላይ ወቀሳ እያቀረባችሁ ነው። ሌይላ ኑርሰቦ 60 ሚሊዮን ብር ተጠይቃለች ብለሽ ቤተሰቦቿን አልቅሰሽ አስለቅሰሽ ወደ ሚዲያ ካወጣሽ በኋላ፣ ብሩን ከተሰበሰበ በኋላ አንቺ ራሱ ሲጻፍልሽ ሲደወልልሽ ስለ ሌይላ መልስ እየሰጠሽ አይደለም። ብሩ ምንድነው ያደረጋችሁት? ብሩ የት ነው የደረሰው? ብሩ ማን ማን ነው የበላው ብላችሁ ወላሂ የምትጠይቁኝ ሰዎች አላችሁ። እኔ አንድ ነገር መናገር እፈልጋለሁ። እኔ ለሌይላ ኑርሰቦ ቤተሰቦችን ሄጄ ቀርጬ ወደ ሚዲያ ሳስተላልፍ ለሌይላ ቤተሰቦች እንደ አሁኑ YouTuber ይሄን ያክል ብር ብዬ በብር አልተደራደርኳቸውም። አሁን ላይ የሆነ ቪዲዮ ልትቀርጹ YouTuber ጋር ስትደውሉ ይሄን ያክል ከተሰበሰበ፣ 50 ሺህ ከተሰበሰበ 25 ሺህ ለኔ ነው ብለው ነው በገንዘብ የሚደራደሯችሁ። እናንተ ችግር ላይ ሆናችሁ፣ እናንተ ማቅ ላይ ሆናችሁ ማለት ነው። እኔ ወላሂ ለሌይላ ቤተሰቦች ስለ ገንዘብ አላወራኋቸውም። ሰው ግን የሚለኝ እያለኝም ያለው 60 ሚሊዮን ተሰብስቦ 3 ሚሊዮን ለሷ ነው፣ 4 ሚሊዮን ለሷ ነው፣ ኧረ 6 7 ሚሊዮንም እስካሁን ሳትወስድ አትቀርም ነው የሚለኝ። እኔ በሌይላ ኑርሰቦ ቤተሰቦችን ስቀርጽ እነሱ ይታዘቡኛል። ገንዘብ ከጠየኳቸው በህይወት አሉ፣ ነገ መናገር ይችላሉ። አልሐምዱሊላህ በሰራሁት ስራ ደግሞ ሁሌም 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 እደሰታለሁ። ገባችሁ? ወደ ሚዲያ የሚያወጣቸው ሰው አጥተው ሲያለቅሱ አይናቸው ሊጠፋ ደርሶ እኔ ግን ሳላቅማማ በገንዘብ ሳልደራደራቸው ሄጄ ቀርጫቸዋለሁ። ያንን ቪዲዮ ወደ ሚዲያ ካወጣሁት በኋላ ወላሂ ስሙ የማልጠቅሰው ሰውዬ ሁሌ ያስፈራራኛል። ለምን ቪዲዮውን ወደ ሚዲያ አወጣሽ? ሁሌ እሷ እስር ቤት ሆና በእሷ ገንዘብ እየተቀበለ ሊበላ እሱ ቤቱን ሊያስተዳድርበት። ገባችሁ? እኔ አውቀዋለሁ። ምድ ነው ያደረገኝ። ዋትሳፕ ላይ እየመጣ ማስፈራሪያ ይጽፍልኛል፣ ይዝትብኛል፣ ምናምን ምናምን ነገር። ግን ደግሞ የአካባቢ ሰውዬ ስለሆነ እኔ አላስብለትም። የሚመጣው ነገር ልጋፈጠው ደግሞ ዝግጁ ነበርኩኝ በሰዓቱ ማለት ነው። ከዛ በኋላ ስር በስር ሌይላ ምን ደረሰች፣ ምን ላይ ሆነች ብዬ ስጠይቅ ደግሞ በጣም ብዙ ሰዎች እኔን ይቃወሙ ጀመሩ። ከዛ በኋላ ለምን ትጠይቂያለሽ፣ ምን አገባሽ ይሉኝ ይቃወሙኝ ጀመሩ። ሀታ እንኳን ለቤተሰቦቿ ማለት ነው ከኔ ጋር እንዳይደዋወሉ፣ ምን ላይ እንደደረሰች እንዳይነግሩኝ፣ ምንም ነገር ምንም መረጃ እንዳይደርሰኝ ለቤተሰቦቿ ማስጠንቀቂያ ያስተላለፉ ማለት ነው። ስማቸው ደግሞ እገሌ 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 ብዬ መናገር እችላለሁ በዚህ አጋጣሚ፣ ገባችሁ? አስፈላጊ ከሆነ። እኔ ግን መረጃው ቢደብቁኝም ታወጣብናለች በሚል ነው። ሚስጥር ታወጣብናለች፣ የተደረገው ሴራ ለህዝብ ታስተዋውቅብናለች ብለው ነው እንደዛ የሚያደርጉት። እኔ ግን ሚስጥር ቢደብቁኝም ዛሬ ማታ ሲዶልቱት ያደሩት ጠዋት ላይ እኔ ላይ ከቻሳ ነው የሚለው መረጃው ማለት ነው። ምክንያቱም ግማሽ አካሌ ሳውዲ አረቢያ ነው። ገባችሁ? የሚደረገው ነገር ሁሉ አውቃለሁ፣ ግን ደግሞ ከመናገር ተቆጥቤያለሁ። ስለሷ እኔ ጭራሽ ረስቻለሁ፣ እየተደረገ ያለው ነገር እያየው ስለሆነ ማለት ነው። ቤተሰቦቿ አሁንም የእናንተ ድምጽ ይፈልጋሉ። እነሱ ፈርተዋል ጓደኞቼ፣ የሆነ ነገር ከተናገሩ ልጃቸው ልትቀርባቸው ስለምትችል ፈርተዋል። ምንም ነገር ከመናገር ተቆጥበዋል። ሌይላ አሁንም አደጋ ላይ ናት። ብር ይሙላ እንጂ ሀገር አልገባችም። 2 ወር ቀርቷታል የተባለች ሴትዮ ይኸው 13ኛው ዓመት ይዛለች። አሁንም ስለ ሌይላ ትልቁ ሚና የሚጫወተው የሌይላ ኃላፊ ሆኖ የተሾመው ሰውዬና ሰውዬ ብቻ ነው ጓደኞቼ። ሌላ ሄዶ ማግኘት የሚችለው እሱ ነው። ስለሌላ መናገር የሚችለው እሱ ነው። ከሟች ቤተሰቦች ጋር መናገር የሚችለው እሱ ነው። እና አሁንም የሌይላ ኑርሰቦ ኃላፊ የሆነ ሰውዬ አንድ ነገር እንዲል እንፈልጋለን። አሁንም ድምፅ ሁኗት ለሌይላ። ብሩ ተበላ፣ ብሩ ተነገደበት፣ ብሩ አፓርታማ ቆመበት፣ ምናምን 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 የምትሉት ነገር ደግሞ አዎ ሀሳባችሁ ልክ ነው። ሌላ ሀገር እስካልገባች ድረስ ያስብላል። እንኳን ለናንተ ለማንም ለአይኑ ጆሮ ለማይሰማ ሰው ሁሉ መፍረድ የሚችለው ነገር ነው ይሄ ማለት ነው። አሁንም እኔ ወላሂ አልናገርም ብያችኋለሁ። 3-4 ቀን ይቀረኛል ለመናገር ማለት ነው። ይሄ ቪዲዮ አይተው መልስ የሚሰጡን ነገር ከሆነ ሰጥተውናል። ካልሰጡን ግን እናንተ እንቅልፍ አታችሁ የሰባሰባችሁት ገንዘብ፣ እናንተ በልጃችሁ አፍ አውጥታችሁ የሰበሰባችሁት ገንዘብ፣ እህታችን አትሞትም፣ እህታችን የሞት ፍርድ አይፈረድባችም ብላችሁ ቀን ከሌሊት 3 ወር ሙሉ እያለቀሳችሁ የሰባሰባችሁት ገንዘብ የት እንደደረሰ እኔ ነኝ ማሳወቃችሁ፣ እኔ እራሴው ማለት ነው። ገባችሁ? ከዛ በፊት ግን የላይላ ኑርሰቦ ደጋግሜ እናገራለሁ። ኃላፊ የሆንክ ሰውዬ መተህ ለኢትዮጵያ ሕዝብ መልስ ስጥልን። እኔ መወቀስ አልፈልግም። አልሐምዱሊላህ በእሷ ስባሪ ሳንቲም ባልጠየቅኩበት እኔ መወቀስ አልፈልግም። እየወጣችሁ መልስ ስጡልን። እዛ ያላችሁ ሰዎች የሚመለከታችሁ፣ እኔ አንድ ሰው ብቻ ነው በሌላ ጉዳይ መናገር የምችለው፣ ስለሌላው አይመለከተኝም። ለኃላፊዋ ብቻ። ምክንያቱም ከዚህ በፊትም እኔ ሲያስፈራራኝ ሲዝትብኝ የነበረ ሰውዬ ስለሆነ ማለት ነው። ለሱ ነው እኔ አሁንም መልእክት እያስተላለፍኩ ያለሁት፣ ለሌሎች ለኮሚቴዎቹ ለምናምኑ ለምናምኑ አይደለም፣ ለኃላፊዋና ለኃላፊዋ ብቻ ነው። ገባችሁ? ከዚህ በፊት የሌላ ቤተሰቦች እራሳቸው ያውቃሉ ምን እንደተፈጠረ ማለት ነው። ምን ደረሰች፣ ምን ላይ ሆነች እያልኩ ስጠይቅ በጣም ብዙ ዛቻዎችን፣ በጣም ብዙ ማስፈራሪያዎችን እንደደረሰኝ እነሱ ምስክር ናቸው። አሁንም ነገም ከነገ ወዲያም ፍትህ ለሌይላ፣ ሚዲያው ፍትህ ለሌይላ እያላችሁ አጥለቅልቁት። አደራ አደራ። የሌይላ መልስ እንዲሰጠን እንፈልጋለን። የት እንደደረሰች ማወቅ እንፈልጋለን።